በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ሰላም ለኩልክሙ። የዮሐንስ ንስሐ ድረገጽ መንፈሳዊ ፕሮግራም አባላት አምላከ ቅዱሳን እግዚአብሔር ሁላችሁንም ዓይነ ልቦናችሁን ያብራላችሁ። በነገር ሁሉ የሚጠብቀንና በሕይወት ለመኖር የሚያስችለንን ቸርነቱና ምሕረቱን ያበዛልን እሱ ስለሆነ ቀጣዩም ጉዟችን በእሱ ልዩ ጥበብ የሚመራ እንዲሆን እግዚአብሔር አምላክ እርዳታውና ጠብቆቱ አይለየን እያልኩኝ ለቀረበልን አንድ ጥያቄ የተሰጠውን ማብራሪያ እንድትከታተሉት ከወዲሁ አደራ እላችኋለሁ። ጥያቄው እንዲህ ይላል። ሕልመ ሌሊት ያየ ሰው የወንዝ ጸበል ለመጠመቅ ምን ያህል ጊዜ ይከለከላል? ይላል። በድጋሜ ጥያቄውን ለመመለስ ሕልመ ሌሊት ያየ ሰው የወንዝ ጸበል ለመጠመቅ ምን ያህል ጊዜ ይከለከላል የሚል ነው። ቃላቱ ራሱ የወንዝ ጸበል ማለት የወንዝ ጸበል ለመጠበቅ ማለት እንግዲህ ምናልባት በቤተ ክርስቲያን ዙሪያ በቅዱሳን ስም በእመቤታችን ስም በባለቤቱ በአጋዕዝተ ዓለም ሥላሴ በመድኃኔዓለም በአማኑኤል በኢየሱስ በእግዚአብሔር አብ በእግዚአብሔር ወልድ በእግዚአብሔር መንፈስ ቅዱስ ስም የፈለቀው ወይም ደግሞ ተባርኮ ልዩ ፈውስ በሚሰጠው ጸበል ለማለት ፈልገው ነውና ያው ንግግሩ እንግዲህ ብዙ ጊዜ የቤተ ክርስቲያን ቋንቋ ለመጠበቅ በመንፈሳዊ ሕይወት ለረጅም ጊዜ መቆየትና አብዝቶ ከእግዚአብሔር ጋር መነጋገር ወይም ቅዱሳት መጻሕፍትን እያነበቡ መረዳት፣ መጠየቅ፣ ከአባቶችን መማር የሚያስፈልግ ስለሆነ የወንዝ ጸበል ተብሎ የሚጠቀስ ቃል አልነበረም። ዞሮ ዞሮ ምን ለማለት እንደፈለጉ ሁላችንም ተረድተነዋል ማለት ነው። በቤተ ክርስቲያን ስም ተባርኮ ልዩ ሀብተ ፈውስ ኑሮበት የምንጠመቅበትን ጸበል ነው። ጸበል እንደምናውቀው በትክክለኛ እምነት ከሆነ ያው በቅዱስ መስቀሉ በእግዚአብሔር ቃል እግዚአብሔር በሾማቸውና ጸጋውን ባበዛላቸው አባቶቻችን ተባርኮ ልዩ ኃይል አድሮበት በቃሉም በሚያጠምቁትም አባቶች ጸጋ የአጋንንት ማባረሪያና መቀጥቀጫ በሆነው ቅዱስ መስቀልም የጸበል የውሃ ስለተባረከ ከምንጠጣው ውሃና በወንዙ ከሚወርደው ፈሳሽ ውሃ ልብሳችን ገላችን ከምንታጠብበት ሁሉ የተለየ ቅዱስ ጸበል ነው ይህ ጸበል። ስለዚህ እንደተባለው አጋንንትን ያባርራል። ምናልባት ከአጥማቂው ወይም ደግሞ ከኛ ከራሳችን ከመጠመቅ የእምነት ጎደሎ ካለብን፣ ጥርጣሬ ካለብን፣ ዝግጅት ከሌለን ለብዙዎች ሰዎች ትልቅ ኃይል የሰራው የፈወሳቸው ጸበል በእኛ የሃይማኖት ጉድለት፣ የምግባር ሕጸጽ በእኛ ላይ ያለውን ችግር ላያቃልል ቢችል ጸበሉ ሳይሆን ችግሩ የኛ ነው ማለት ነውና እንግዲህ ያ መጻጉዕን መዳን ትወዳለህ ወይ ብሎ ጌታችን ኢየሱስ ክርስቶስ ሄደህ በሰሊሆም ውሃ ታጠብ፣ ያንንም ከእናቱ ማኅፀን ጀምሮ ዕውር ሆኖ የተወለደውንም በዮሐንስ ወንጌል ምዕራፍ 9 ያለውንም ባለ ታሪክ ምራቁን እንትፍ ብሎ በደረቅ አፈር ከለወሰ በኋላ በግንባሩ ወይም በፊቱ ላይ የዓይን ቅርጽ አውጥቶለት ብርሃኑን ሰጥቶ ዓይኑን አብርቶለት ሂደህ ታጠብ ነው በጸበሉ ያለውና እኛ ለመዳን ዝግጁ ነን። እምነቱ ካለን ጸበሉ ያድናል። ይህንን እንደው ለመንደርደር ያህል ጥቅሙም ይኸው ነውና ሌላው ህልመ ሌሊት ያለው ሰው እስከ ስንት ቀን ይከለከላል? ያው በቀኖና ቤተክርስቲያን ከዚህ በፊት የተናገርነው ነገር አለ። ብዙ በእንዲህ አይነት ሁኔታ መንፈሳችን ሁሉ ማስቸገር መቸገርም እየተጠራጠርን እየወላወልንም መጨናነቅም የለብን። በመሰረቱ ህልመ ሌሊት የሚመጣበት በተለያየ መንፈስ እንደው የበላነው የጠጣነው ሳይስማማን ቀርቶ እኮ አንዳንድ ጊዜ በጤና ጉድለትም ሌሊቱን ሲያቃዥን ይኖራል። ሳናውቀው ሁሉ ዝም ብሎ ተኝተን ብክት ብለን ወይም ደግሞ ብዙ መጠጥ ከጠጣን በራሱ ጊዜ ፈሶ ልናገኘውም እንችላለን። ስለዚህ ብዙ ጊዜ ያው ከተግባር ጋር የተያያዘ አይደለም። ይሄ በሌሊት የሚደረግ አንዳንዱ በእርግጥ በደንብ አስበንበት እንደው አቅቶን ስለቀረ እንጂ ብንችል ኑሮ ለማድረግም በምኞት ተቃጥለንም የሚፈስ ነገር ይኖራል። ከዚህ አንጻር ያም ሆነ ያ ህልመ ዝንየቱ ይባላል። ይሄ ፈሳሹ እሱ በብዙ ነገር እንደው የስጋ መድፍ ነው የመንፈሳዊ ኃጢአቱ እና ከዚህ አንጻር እስከምንነጻ የመቆየታችንን ታጥበን የመግባታችን ስለሆነ ቢያንስ አንድ ሰው ዛሬ ሌሊት ይሄ ፈተና ገጥሞት ቢያድር ጧት ተነስቶ ጸበል ልግባ አይልም። ምን ተቸግሮ? አዎ ምን ተቸግሮ ነው? የማያስቀር ምክንያት ካለ የተቸገረበት። አሁን እንዲህ አይነት ጥያቄዎች የሚባሉት እንደ ስርዓተ ቤተክርስቲያን ለመቁረብም ጸበል ለመጠመቅም ቤተክርስቲያን ለመግባትም በቤተክርስቲያን ውስጥ ቆሞ ለማስቀደስም ለመጸለይም ከሚስቱ ጋር ከባሉ ጋር ሰው ሩካቤ ስጋ ቢያደርግ እንዲህ አይነት ቢያጋጥመው ብለን በፍትሐ ነገሥቱ ከዚህ ቀደም ነበር። ግን እንደው ጠያቂያችን ምናልባት እሳቸው የግላቸው ችግር ያደረጉት መቅረት የለብኝም በዛሬ ቀን ያለ ሰው ካለ እንዲህ እንዲህ አይነት ምስጢራዊ ነገሮች አባትን በቅርበት በውስጥ መስመርም ሆነ በማነጋገር መረዳትና ችግሩን ሲረዳ ያንዱ ችግር ከአንደኛው ሰው ስለሚለይ አባቶች ማቅለያ መፍትሄ ይሰጡታልና የተቸገሩበት እርስዎ ምናልባት ካለ ነው። እንደ ጠቅላላ እውቀት ከፈለጉት ግን በቀኖናው ተነግሯል። ዛሬ ሰው አንድ እንዲህ አይነት ነገር ቢገጥመው ዛሬ መሄድ፣ ሌሊት እንዲህ አይነት ነገር ታይቶ ጠዋት ሄዶ ጸበል ለመጠመቅ ገብቶ ለማስቀደስ እንዲህ አይፈቀድለትም ለማለት ነው። እና ለበለጠ ነገር በውስጥ መስመር አግኝተው ደውለው ሊያነጋግሩን ይችላሉ። ሕልመ ሌሊት ግን በአንድም በሌላ መንገድም ከቤተ ክርስቲያን አገልጋዮች ጀምሮ ቤተ ክርስቲያን ተረኛ ሆነው አገልግለው ለሕዝብ አገልግሎት በእግዚአብሔር ፊት የማይቋረጠውን ውዳሴ ምስጋና ለማቅረብ እንዳይችሉ ሁሉ መጥቶ ሊፈትናቸው ይችላል። ምን ይደረጋል? ያኔ በሌላ ሰው ያን አገልግሎት እንዲሟላ ያደርጋሉ። በድፍረት የሚሆን ነገር የለም። በልዩ ምስጢራዊ ጥበቡ እግዚአብሔር በቸርነቱ በእርግጥ የእያንዳንዳቸው የልብ ቅንነት ያውቃልና ሳንወድ በግድ እግዚአብሔርም ሳይፈቅድ ሰይጣን የመጣውን ፈተና እግዚአብሔርም ያቀለዋልና ብዙም እንደው ይህን ያህል እንደ እርግማን ምልክት አድርገን ማየት የለብንም። አምላከ ቅዱሳን እግዚአብሔር ሁላችንም ከፈተና ይጠብቀን። ወስብሐት።